ሀበሻ ክሪፕቶ ቤተሰቦች እንደምን አላችሁ? በዛሬው ቪዲዮ ደግሞ ይዘንላችሁ የመጣነው candlestick pattern እንዴት መጠቀም ትችላላችሁ የሚል ነው። ይሄ አዲስ የምንጀምረው series ይሆናል። መጀመሪያ ላይ theoretical part ኡን፣ candlestick history ውን፣ ከየት መጣ፣ ምንድን ነውስ፣ እንዴት ነው የሚሰራው የሚለውን ካየን በኋላ፣ በኋላ ላይ more practical እየሆነና እንዴት apply በማድረግ የተማራችሁትን ነገር ወደፊት trade በምታደርጉበት ሰዓት stock ም ሊሆን ይችላል፣ crypto ም ሊሆን ይችላል፣ commodity፣ forex trader ም ልትሆኑ ትችላላችሁ። እንዴት ይህን በመጠቀም የተሻለ market understanding ሊኖራችሁ ይችላል የሚለውን ነገር የምናሳያችሁ ነው የሚሆነው። So አሁን ቀጥታ ወደ ቪዲዮ የምንገባ ይሆናል። መጀመሪያ ላይ candlestick ምንድን ነው ከሚለው ተነስተን ብዙ ነገሮችን የምናይ ይሆናል። So የመጀመሪያው ነገር በዚህ ኮርስ ላይ ስትመጡ ማየትና መረዳት የሚኖርባችሁ ነገር "Every candlestick tells story, but only the context reveal the truth።" ይሄ ኮርስ ዋናው የተዘጋጀበት ምክንያት ነው። ለምሳሌ አንድ candlestick አይታችሁ ከሆነ price ተነስቶ የሆነ price ላይ ሊደርስ ይችላል። ሲጨምር ወይ የወጣ ወይ ጨመረ ወይ ሲወርድ ደግሞ ወረደ ልትሉ ትችላላችሁ። That might be the story። ግን አጠገቡ ያሉት candlestick ኦች plus ደግሞ የተለያዩ financial tool ኦች ልክ እንደ moving average የመሳሰሉትን ተጠቅማችሁ interpret እንዴት ልታደርጉት ትችላላችሁ፣ ያንን ነገር context ኡን ተረድታችሁ እንዴት apply ልታደርጉት ትችላላችሁ የሚለውን ነገር ለማሳየት ነው። ልክ እንደ ህልም አስቡት story የሚለውን፣ then ደግሞ ህልም ደግሞ ይፈታል። እስኪ ህልም ፍቱልኝ፣ ህልም ፍችልኝ ምናምን ይባላል። Then ደግሞ by nature ወይም ደግሞ ይሄ ከሰው በሰው የሆነ የተቀመጠ ነገር አለ። ነጭ ካያችሁ የሆነ ነገር ነው፣ በህልማችሁ ስታለቅሱ ካያችሁ የሆነ ነገር ነው። እንደዛ የተደረገ interpret ይደረጋል። ልክ እንደዛ ሁሉ እዚህ ጋር የሚታየው candle pattern ኦች ራሳቸው የሆነ rule ወይም ደግሞ ህግ አላቸው። በእነሱ ህግ ወደ ራሳችሁ context አምጥታችሁ ተንትናችሁ financial market ኡን understand አድርጋችሁ እንዴት መጠቀም ትችላላችሁ የሚለውን ነገር የምናሳይበት ይሆናል ማለት ነው። So በመጀመሪያ የምንጀምረው ከታሪኩ ነው። So candlestick pattern የምንለው ወይም ደግሞ ይሄ candlestick የምንለው ነገር ራሱ ከየት መጣ የሚለው በምናይበት ጊዜ ያው candlestick መጀመሪያ ላይ originate ያደረገው ወይም ደግሞ መጣ ተብሎ የሚታሰበው በ17ኛው century ሆኖ primarily during rice trading era ነው። ይሄም ደግሞ ሊሆን የቻለው ጃፓን ውስጥ እንግዲህ ከሚታወቁ እና በጣም ከሚጠቀሟቸው ነገሮች መካከል rice ነው። እናንተ crypto ወይ ደግሞ stock market ኡን ልታውቁት ትችላላችሁ። ግን ደግሞ commodity market አለ። So እዛ ላይ እቃ trade ይደረጋል ማንኛውም ነገር። ከዛ ውስጥ እና አንዱ ጃፓኖች በጣም trade ሲያደርጉት የነበረው ነገር ሩዝ ነው። So በዛን era ውስጥ ነው ድንገት candlestick ን discover ያደረጉት። Then ይህንን ደግሞ ያደረገው ሰውዬ ሙሲ ሁማ ይባላል። So ሙሲ ሁማ የጃፓን rice trader ሲሆን ልክ በ1970ዎቹ መጀመሪያ አካባቢ ተወልዶ ህይወቱን trading ላይ ያሳለፈ ሰውዬ ነበረ። በኋላ ላይ መጀመሪያ ላይ struggle ያደርግ ነበር። Then price ኦችን በሚያይበት ጊዜ፣ trade እያደረገ በሚቆይበት ሰዓት አንድ understand ያደረገው ነገር ቢኖር ሰዎች ወይም ደግሞ ይሄ buyer and seller የምንላቸው፣ market participant የምንላቸው፣ market ኡ ላይ የሚሳተፉ ሰዎች ብዙ ጊዜ የ pattern አለው፣ ማለት የሆነ ይሄድና price ይጨምርና ይቀንስና like ተደጋጋሚ የሆነ sequence ነው ያለው። ስለዚህ ሰዎች ከ trade ሲያደርጉ influence ከሚደረጉበት ነገር መካከል አንዱ ትልቁ ነገር emotion ነው። ከነዛ ኢሞሽኖች ውስጥ መካከል ደግሞ fear እና greed የሚባሉት ኢሞሽኖች በጣም ትልቁን የሆነ ስፍራ ይወስዳሉ የሚል ነገር understanding ላይ መጣ። ስለዚህ ይህንን ደግሞ manipulate ለማድረግ እና ለራሱ advantage ለመጠቀም market ኡን የተሻለ understand ለማድረግ visual representation ያለው graph ያስፈልገኛል ብሎ በሚያስብበት ሰዓት candlestick pattern ን discover እንዳረገው ይገመታል ወይም ደግሞ ይታሰባል። Then ደግሞ ይሄ ነገር በኋላ ላይ በጣም influence ኖሮት እሱ እንዳለውም ሰርቶ በጣም ብዙ trader ኦችን ትርፋማ ስላደረገ እንዲሁም ደግሞ well developed የሆነ ስትራቴጂ ስለነበረ በኋላ ላይ ጃፓን ራሱ ለዚህ ለሁማ ምን ሰጥተውታል? የ samurai status ሰጥተውታል። Samurai status by the way በጣም ትልቁ ጃፓን ውስጥ ሊሰጣችሁ የሚችል ክብር ነው። So እዚህ ሀገር የክብር ዶክትሬት ሊሆን ይችላል። ኢንግላንድ ላይ sir የሚባለው status በጣም ትልቅ ነገር እንደሆነ ታውቃላችሁ። ልክ እንደዛ ሁሉ ጃፓን ውስጥ ከሚሰጣችሁ status ውስጥ አንዱ ትልቁ የ samurai status ነው። ስለዚህ ያንን ያክል ትልቅ status የተሰጠው ነው፣ ምን ያህል candlestick market ኣቸውን influence እንዳደረገው ነው። ግን ጃፓኖች በጣም ትልቅ ያደረጉት ነገር ምንድን ነው? ይህንን ነገር ከ western ኦች በጣም ደብቀው ይዘውት ነበር ለረጅም ጊዜ። አስቡት፣ ከ17 century ጀምሮ እስከ 1980ዎቹ በ European አቆጣጠር ድረስ western ኦች ስለዚህ ሀሳብ ሁላ አልነበራቸውም። በኋላ ላይ ግን ሁለት figure ኦች specially መጀመሪያ ላይ ማይክል ፊኒ፣ ከዛ በመቀጠል ደግሞ ስቴቨን ኒሰን ወደ western market ኡን ይህን የ candlestick pattern አጠቃቀም ማሳደግ እንዲሁም ደግሞ ማሳየት ችለዋል ማለት ነው። Specially ደግሞ ስቴቨን ኒሰን ለለንደን እንዲሁም ደግሞ ለኒውዮርኮች ይህንን የ trading pattern analysis ወይም ደግሞ candlestick የተባለውን፣ Japanese candlestick ነው የሚሉት፣ እሱን በማስተዋወቅ ትልቅ ሚና እንደተጫወተ ይነገራል ማለት ነው። Candlestick pattern በምንልበት ሰዓት cultural influence ያለው፣ ትልቅ የሆነ influence ያለው ያልኳችሁ candlestick pattern ጥቅሙ ምንድን ነው? አሁን ለምሳሌ ለምንድን ነው western ኦች በኋላ ላይ adapt ያደረጉት? አሁን ትላልቅ የሚባሉ እኛ አሁን just Binance ወይ ደግሞ Coinbase የመሳሰሉ application ኦች እንኳን ብንከፍት የምናገኘው አንዱ tool candlestick pattern ነው። TradingView ላይ ሄዳችሁ ብታዩ trade የምናደርገው በ candlestick pattern ነው። እኛ retail trader ኦች ማለት እኔና እናንተ normal trader የምንባለው ሰዎች ይቅርና እንደ hedge fund ደረጃ ያሉ ባንኮች፣ ትላልቅ asset manager ኦች ሁላ ሳይቀሩ የሚጠቀሙት በብዛት candlestick pattern ነው። So ይሄ ነገር ለምንድን ነው በጣም popularity ያገኘው? ለምንስ ይጠቅመናል? ለምንስ ዝም ብለን trade አናደርግም የሚለውን ነገር በምናይበት ጊዜ አንደኛው ነገር visual market representation ነው። Clear የሆነ opening price ኡን፣ closing price ኡን፣ ትልቁ price የነበረበትን ነገር በተገደበ ሰዓት፣ ምክንያቱም data በሰዓት ውስጥ መገደብ አለ፣ በተገደበ ሰዓት ማየት እንችላለን። አስቡት፣ አሁን እዚህ ጋር candlestick pattern ኦች ይታያችኋል። ለምሳሌ እየጨመረ ነው ከዚህ እስከዚህ ብላችሁ ለመረዳት አይደለም ለእኔ ለ7 ለ8 ዓመት ህፃን ልጅ ራሱ መጥቼ ባሳየው እና ይሄ ነገር እየቀነሰ እየጨመረ ነው ስለው፣ አይ እየጨመረ ነው፣ እነዚህ ዱላዎች እየጨመሩ ነው ሊለኝ ይችላል። ይሄኛውስ እየቀነሰ ነው ሊለኝ ይችላል። ግን ከዚህ candlestick ጀርባ የሚኖረው ቁጥር ነው እና እዚህ ውስጥ በጣም ብዙ ቁጥሮች አሉ። እነዛን ቁጥሮች ግን ይህን ሰውዬ ባሳየው ወይም ደግሞ ይሄ ልጅ ባሳየው በጣም ግራ ሊጋባ ይችላል። So በቀላሉ ለአይን በማይከብድ ሁኔታ እና ደግሞ በጣም important የሆኑ price እንዲሁም ደግሞ data point ኦችን ይዞ ሊያሳየን የሚችለው፣ visual representation ሊሰጠን የሚችለው ነገር አንዱ candlestick ነው። So ከዚህ እዚህ ጋር buyer ኦች control አድርገውት እየጨመረ እየጨመረ ሄደና then ደግሞ seller ኦች መጡና ቀነሰ ልንል እንችላለን። So of course this is just graphics, doesn't represent real data፣ ግን እንደዚህ አይነት እንትን ለመስጠት፣ analysis ለመስጠት ቀላል የሆነ ለአይን የማይከብድ ሁኔታ ይፈጥርልናል ማለት። ስለዚህ data ን analyze ማድረግ ላይ focus እንድናደርግ ይረዳል። ሌላኛው ደግሞ flexibility ነው። አሁን ለምሳሌ ስለ candlestick እያወራን ነው እንጂ candlestick ብቻውንም ሊሆን ይችላል። ይህን data ውን አይተን ሊሆን ይችላል። በኋላ ላይ ደግሞ እንደነ Elliott wave ወይም ደግሞ moving average፣ support and resistance የመሳሰሉ tool ኦችን በመጠቀም market ኡን analyze እንድናደርግ flexibility ይሰጠናል። የራሳችን interpretation እንድናረግ ይረዳናል። ለምሳሌ እዚህ ጋር ይሄ price እየቀነሰ ያለው stock market ኡ ላይ wiped out ስለተደረገ ነው፣ የተለያዩ አይነት asset ኦች ስለቀነሱ ነው። አይ እዚህ ጋር price ኡ moving average price ኡ ወደ ላይ ስለሄደ እና candlestick ኦች ወደ ታች ስለሆኑ ይሄ ነገር እየቀነሰ ነው የሚሄደው ልትሉ ትችላላችሁ። So እንደዚህ አይነት interpretation እንድታደርጉ፣ የተለያዩ tool ኦች እንድትጠቀሙ including indicators ምን ይሰጣችኋል ማለት ነው? Flexibility ይሰጣችኋል ማለት ነው። ሌላኛው understanding market psychology ነው። So ቅድም ስንናገር ሆማ ትልቁ ወደ candlestick pattern እንዲመጣ ወይም ደግሞ discover እንዲያደርግ ያደረገው ነገር የ market ኡ የሚያሳዩ የራሱ የሆነ emotional cycle ኦች አሉ። ይህም ማለት ብዙ ጊዜ ሰዎች ከስህተታቸው ስለማይማሩ አንድ አይነት ስህተት ነው የሚሰሩት። Then እያንዳንዱ አሁን ለምሳሌ crypto currency የ4 ዓመት የሆነ የራሱ የሆነ time period አለው። ይጨምራል፣ ይቀንሳል። Then ደግሞ bullish market ይገባል፣ bearish ይገባል፣ accumulation አለው። እንደዛ እንደዛ እያልን እንከፋፍለዋለን፣ halving cycle እያልን። ይህንን እንደዚህ በ4 ዓመት time period ከፋፍለን involve እንድናደርግ ይረዳን። አንደኛ retail trader ኦች እንደኔና እንደናንተ ያሉ ሰዎች ብቻ በአብዛኛው መኖራቸው፣ ሁለተኛው ነገር ደግሞ ምን እንዲሆን ያደርገዋል ይሄ መኖሩ? Hedge fund ኦች ምናምን ስለሌሉ አብዛኞቻችን retail trader ስለሆነ በ emotion driven የምንደረገው። ስለዚህ exact የሆነ pattern every 4 years ለረጅም ጊዜ እንትን ሲያደርግ ነበር። Like አሁንም በሚባል ደረጃ ያክል እንደ ድሮ ባይሆን እንኳን ምን ሲያደርግ ነበር? ሲያሳይ ነበር ማለት ነው። ይህ ምን ማለት ነው? ሰዎች ከስህተታቸው ስለማይማሩ market ኡ ላይ የሚሰሩትም ስህተት የሚያደርጉትም ነገር ተመሳሳይ የሆነ situation ውስጥ ይከታቸዋል። ስለዚህ market psychology ውን understand እንድታደርጉ ይረዳቸዋል። Plus ደግሞ trading በሁለት emotion ኦች ቅድም ብያቸዋለሁ፣ greed እና fear በሚባለው በጣም እንትን ያለ ነው፣ influenced የሆነ ነው። ብዙ ጊዜ ሰዎች የሚሳሳቱት price ሲጨምር ጨምርና ልክ tip ኡ ላይ ሲደርስ ቢትኮይን ያለፈው bull cycle ላይ የ2021ዱ bull cycle ላይ ምን ሲያደርጉ ነበር? አብዛኛው ሰው 60 ሺህ 69 ሺህ ዶላር ላይ ቢትኮይን ሲገዛ ነበር። ግን መግዛት የነበረበት ስንት ነው? 30 ሺህ 20 ሺህ ያለው። ይህንን አይደለም እናንተ ብዙ ሰውም ያውቀዋል። ግን ለምንድን ነው ይህን የሚሳሳቱት? Greed እና fear ሲቀንስ ሰዎች ፍርሃት ይይዛቸዋል። ግን that best time to buy ወይን ሲጨምር ደግሞ በጣም ሲጨምር ደግሞ እንዲህ ነገር አመለጠ ምናምን አሁን እኮ ገዝተን በቃ ከዚህ በኋላ ይጨምራል ይሄዳል ይሄዳል then we be rich, which is wrong. This is time to sell። ሰዎች ብዙዎቹ የሚሸጡበት ቦታ ነው። ስለዚህ ይሄንን ነገር ራሱ understand ለማድረግ candlestick pattern significant role ይጫወታል ማለት ነው። ሌላኛው tracing major players፣ especially ደግሞ ወደ stock ወደ forex market ኡ በምትመጡበት ሰዓት so ለምሳሌ እንደ hedge fund የመሳሰሉ። So የመጨረሻው ደግሞ የሚሆነው tracing major players ነው። Major player የምንላቸው ልክ እንደ hedge fund፣ ባንኮች የመሳሰሉ ከኛ የተሻለ tool ኦች፣ knowledge ኦች ኢንቨስትመንት ላይ like ራሳቸውን ያስገቡ ለረጅም ጊዜ spend ያደረጉ እንዲሁም ደግሞ professional የሆኑ ሰዎች ቁጭ ብለው trade ያደርጋሉ ከኛ እኩል especially stock እና forex commodity market ላይ። So እነዛን ሰዎች እንዴት understand አድርገን ከነሱ ጋር compete አድርገን ለእኛ የሚሆን ነገር ማግኘት እንችላለን በምንልበት ሰዓት እነሱም candlestick pattern ስለሚጠቀሙ የእነሱንም ነገር understand ለማድረግ liquidity point ኣቸው የቱ ጋር ነው፣ reversal ምኑ ጋር አስበዋል፣ market ኡ እንዴት manipulate እያደረጉት ነው የሚለውን ነገር ለማየት ይረዳናል ማለት ነው። ለምሳሌ ብዙ ጊዜ የሚባል saying አለ፣ stop loss ኣችሁን የምታስቀምጡበት ቦታ ላይ ነው እነሱ ያንን wipe out አድርገው liquidity ሰብስበው እንደገና market ኡን pump ሊያደርጉ የሚችሉት ወይም ደግሞ reversal ሊፈጥሩ የሚችሉት ይባላል። So ይህን ነገር ሁሉ ለማየትና ለማወቅ ደግሞ candlestick ይረዳናል ማለት ነው። Plus ደግሞ በጣም undermine የሚደረግ ደግሞ trading ላይ important የሆነ ነገር አለ፣ edge የሚባል። Edge ማለት የራሳችሁን የሆነ strategy well developed የሆነ strategy build በማድረግ compete የምታደርጓቸውን ሰዎች beat ልታደርጉበት የምትችሉትን ሁኔታ መፍጠር ነው። የምትጫወቱት በጣም very smart የሆኑ ሰዎች ናቸው። Market ኡ ላይ ብዙ ጊዜ spend ያደረጉ ሰዎች ናቸው። ከነሱ እኩል compete አድርጋችሁ ለራሳችሁ የተሻለ ነገር መፍጠር የምትችሉት ያንን edge develop ስታደርጉ ነው። ያንን edge ደግሞ develop ለማድረግ አንዱና ትልቁ መንገድ candlestick pattern ኦችን ማንበብና መረዳት መቻል ይሆናል ማለት ነው። So ይህንን ቪዲዮ በዚህ ጨርሳለሁ። ቀጣይ በምንመጣበት ሰዓት ደግሞ what's candlestick ምንድን ነው የሚለውን ጀምረን በደንብ የምናይ ይሆናል። ቪዲዮን enjoy እንዳደረጋችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። Subscribe ማድረጋችሁ እንዳትረሱ።